ነገር አቁሚ ብዬሽ የለ?
አራስ እያጠባች ያለችን ሴት prank ካላደረግኩ ምናምን ብሎ ሲላገግ የነበረው የሆነ ንፍጣም።
ሚስቴን ከማስለቅስ የዕለት ሞቴን ይስጠኝ። Don't do that.
እያጠባው ስለሆነ እኮ ነው።
እኔም አጥብቻ አውቃለሁ። ከአንቺ በፊት ስንት ሰው አጥብቻለሁ እንዴ?
እያጠባው እኮ ነው። ልጄን ስለማጠባ ነው የምበላው። ገምቷት፣ ስለ ምግብ ገምቷት።
በእርግዝናችሁ ወይም በአራስነታችሁ የተደረገላችሁም አትረሱም፣ ያደረጓችሁም አትረሱም። በነገር
ሚስቶች ባሎች ላይ በጣም ኃይለኛ ቂም ይይዛሉ። መቼ መሰላችሁ? በእርግዝናና በወሊድ ጊዜ በተለይ።
እንደዚህ ነው prank። እሺ።
የምትበይውንም ቀንሺ። ሁለተኛ ደግሞ ያለችው ሁለተኛ ልጅ እኛ ራስን ያልከኝ እንውለድ ብላ ብላ አራስ ይዛ ትንሽ ልጅ ይዛ እንደገና ሌላ እርጉዝ ልጅህን ዳይፐር እየቀየረች ስለማጠባ እኮ ነው ያለችው መልስ ነው በእውነት።
ሴቶች እርግዝና ሰዓት ላይ ከወለድን በኋላ የምናሳልፈው ነገር ከስንት አንዱ ካልሆነ በስተቀር አይገባቸውም።
ምናልባትም ርዕሱንም አብሮ ሊሆን ይችላል የመረጡት።
እዚች ልጅ ላይ ቆያችሁባት የምትሉ ሰዎች አዎ እንቆያለን። By the way እንደ እናት እኮ እሷ ብቻ አይደለችም prank የተደረገችው።
ከልብ ሞልቶ የፈሰሰው ነው ካፍ የሚወጣው። ለቀልድም ቢሆን አንደበትሽን ለክፉ ቃል አታሰልጥኝ።
ካልተፋታችሁ ለምን ይቅርታ አደረገችለት የሚሉ አይነት comment ኦች ድጋሜ እነሱን ለማፋታት የሚደረገው ነገር ግን ደግሞ በቃ ካልፈታሹ ብሎ እሷን ደግሞ መስደብ ምናምን በጣም የሚደብር ነገር ነው እውነት።
አንተ በሚበላ ነገር prank ትላለህ? ኧረ እንደው ምን ጉድ ነህ አንተ! የምትበላውን ማን አየህ? ይሄኔ እኮ አንዴ ጠቅልለህ የምትጎርሰው ራሱ ሕፃን ልጅ የማይዘለው ይሆናል የምትበላው።
ሰላም ሰላም guys፣ እንዴት ናችሁልኝ? በድጋሚ ተገናኝተናል። ዛሬም እንግዲህ እንደተለመደው በሌላ መነጋገሪያ በሆነ ቪዲዮ ተገናኝተናል ማለት ነው። ሰሞኑን እንግዲህ ቲክቶክ ላይ እነዚህ ሁለት couple ኦች በጣም መነጋገሪያው ነው ነበረ። እሷን prank አረጋለሁ ብሎ እንግዲህ የሰራው ቪዲዮ በጣም በብዙዎች ዘንድ ትችትን አድርሶበታል። ባልየው ብዙ ተቃውሞም ሲደርስበት ነበረ። አሁን ላይ እንግዲህ ሌላ ቪዲዮ ሰርተው አይተናል። የይቅርታ ቪዲዮ ሰርተው ነበረ። በድጋሚ ደግሞ እንግዲህ እሷ በተራው prank ከሰራ አይቀር እንደዚህ አይነት prank ስራ ብላ የበቀል የሚመስል አይነት prank ሰርተዋለች። እስኪ ቪዲዮን አይተነው እንመለስ። እንደዚህ ነው prank። እሺ።
ምግቡ ማለት ወለዳችሁ ተብሎ የምትበሉ ምግብ በቃ አሁን ይዛን ማለት ነው። በፊት shine ነበር የሚያደርገው የተሻለ። አሁን አንቺ ከወለድሽ በኋላ fade አደረገ።
ምን ማለት ነው?
ምን ማለት ነው?
ሰው ግን በጣም ነው የተናደደበት። በስመ አብ፣ ዝም ብለሽ ለጨዋታው ድምቀት አንድ አይኑን ወጋ ብታደረጊው ይላል ሰው። በጣም ተናዶበታል ታውቃላችሁ። እስካሁን ንዴቱ አልለቀቀውም ሰው። ብዙ ሰዎችም እስኪ አስተያየታቸውን በዚህ ጉዳይ ላይ እየሰጡ ነበር የነበረው።
ሰላም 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 ሰላማችሁ ብዝዝት ይበልልኝ። የሆነች ነገር ማለት ፈልጌ ነው። የሆነ ቪዲዮ አየውና በኢትዮጵያ couple ኦች ባልና ሚስት የሚሰሩት prank የሚባል ነገር አለ። አንዳንድ ነገር ከሌሎች ዜጋ ስንወስድ በማስተዋል ብናደርገው ደስ ይለኛል። የሌሎች ዜጎች እንደዚህ አይነት ነገር ያደጉበት ነው። Prank መደራረግ፣ ጨዋታ ምናምን ያደጉ ነው። በእኛ ደግሞ ሲሆን አስተማሪ ከሆነ ደስ ይለኛል። ግን ሚስትና ፍቅረኛ ሁል ጊዜ እየተበደለች የሚሰራው ቪዲዮ የወንዶችን ባህሪ ምን አይነት እንደሆንን፣ ለሴቶች ግድ እንደሌለን፣ ለፍቅረኞቻችን ወይም ለሚስት ግድ እንደሌለን አድርጋችሁ ብዙ ጊዜ ወንዶች የምትሰሩት ነገር አለና ካየሁት ነገርና እምባዬን ካመጣው ምናልባት ብዙዎቻችሁ ይህንን ቪዲዮ ያያችሁ ያለቀሳችሁም አላችሁ። ሚስቱ ናት። እሱ ለክፋት አይደለም። I understand የአንተ intention ሚስትን ለማስለቀስ ሚስትን ለማስከፋት ሳይሆን more focus ያረከው view ላይ ምን ላይ እንጂ የባለቤት የሚስት የልጆች እናት ስሜት ላይ አይደለም። እና ምንድን ነው ያላት? በቃ የምትበይውንም ቀንሺ። ሁለተኛ ደግሞ ያለችው ሁለተኛ ልጅ እኛ ራስን ያልከኝ እንውለድ ብላ ብላ አራስ ይዛ ትንሽ ልጅ ይዛ እንደገና ሌላ እርጉዝ ናት። ይህ ነው ያማል። እንደዛ አይነት ከዛ ወይ ስራ ስሪ ወይ ደግሞ ምግብ ቀንሺ፣ ከምግቡ ቀንሺ እያለ mood ሲይዝባት አየሁ። እና ወንድም አንድ ነገር ልንገርህ፣ I know ሚስትን ትወዳለህ፣ በባልና በሚስት መግባት ከባድ ነው። ግን ለ view ብላችሁ የምታደርጉን ነገር እጅግ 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 በጣም በጣም ፈር የለቀቀ ነገር ነው። ሚስትን አንተ ያላከበርካት ሌላው ሊያከብርልህ አይችልም። ሚስቴን ከማስለቅስ የዕለት ሞቴን ይስጠኝ። Don't do that, don't። ሚስቶቻችሁን ፍቅረኞቻችሁን አታስለቅሱ። አንተ ካላስደሰትካት ማን ሊያስደስታት ነው? አንተ mood ከያዝክባት፣ አንተ ካስለቀስካት፣ ሌላ ሰው ቢሰድባት፣ ሌላ ሰው ቢያንጓጣት ምን አይነት መልስ ነው ያላት?
ስለዚህ በፍቅረኞቻችሁ ላይ የምትሰሩት prank ወይም ደግሞ ቪዲዮ፣ የ couple ቪዲዮ ብዙ አትችሉበትም። ኢትዮጵያውያን you're not talented, be honest፣ talent የላችሁ። የሌላውን አምጥታችሁ ኮፒ ታደርጋላችሁ። ኮፒ በምታደርጉበት ጊዜ ብዙ ጊዜ copy fake ነው፣ ትክክል አይመጣም። እና አብዛኛው ኢትዮጵያውያን በፍቅረኞችም በሌሎች ነገሮችም prank ሲሰራ በማስተዋል ቢሆን ጥሩ ነው። Content idea የላችሁም። አበሻ የሆነ ሰው ሬስቶራንት ይክፈት ሬስቶራንት ይከፍታል፣ ልብስ ይክፈት ልብስ ይከፍታል፣ ዊግ ይሽጥ ዊግ ይሸጣል። በቃ የሁሉንም ሰው ኮፒ ማድረግ እንጂ የራሱን idea create አድርጎ የመስራት በጣም ጥቂት ሰዎች ነን የራሳችን content ያለ። ያንን idea ችሁን ስሩበት፣ አይምሯችሁን አሰሩት። ሰው ያላየው ሰው ያላደረገው እስቲ ልሞክረው ብላችሁ በራሳችሁ ብትሄዱ ጥሩ ነው። ስለዚህ በተለይ በፍቅረኞቻችሁ በጓደኞቻችሁ እንደዚህ አይነት prank የምትሰሩ ሰዎች ምናልባት ትዳራችሁን ዋጋ ሊያስከፍል ይችላል። እኔ ሚስቴ ላይ ማንም መቶ ሙድ አይዝም። ለምን ቢሊዮን ዳለር ጥንቅር ብሎ አይቀርም። እንደዚህ አይነት ቁማር በፍቅረኞቻችሁ በሚስቶቻችሁ ላይ ባትሰሩ መልካም ነው ብዬ አስባለሁ። እና እንደዛ እያለቀሰች አንተ ስትስቅ ለ prank ነው ብለህ ጥሩ አይደለም ወንድም። ትዳራችሁን እግዚአብሔር ይባርከው። እንደዚህ አይነት ቀልዶች ግን በ social media ላይ እያመጣችሁ ሰለጠንን ብላችሁ የምታደርጉን ነገር ትዳራችሁን ዋጋ ሊያስከፍል ይችላል ብዬ አስባለሁ። እና ከዚህ ነገር ተጠበቁ ለማለት ነው። እያጠባው እኮ ነው፣ ልጄን ስለማጠባ ነው የምበላው። ገምቷት፣ ስለ ምግብ ገምቷት ነው ቪዲዮ የሰራው። ይሄ በልተነው ገደል ለሚገባ ምግብ፣ አፈር ለሚሆን፣ ጭቃ ለሚሆን ለምግብ የገመተ ሰው ሌላ ነገር አያደርግም የሚል እምነት የለኝም። እና ተቃጥያለሁ። በጣም ነው ያዘንኩት። እኔ እናቱ እግዚአብሔር ይሁንሽ። ምናልባት ከዚህ ቪዲዮ ይማርበታል፣ ንግስት ያደርግሻል፣ ወይ ደግሞ ጥለሽው ትሄጃለሽ። ይህንን ነው የምነግርሽ። ወይ ሰውዬ ይማርበታል እና ንግስት ያደርግሻል፣ ወይ ደግሞ ጥለሽው ትሄጃለሽ። ይሄ ከሁለት አንዱ ነው የሚፈጠረውና ይሄ view ላግኝ ብላችሁ ለምታደርጉት view በነገራችን ላይ ገንዘብ የለውም። አሁን ቲክቶክ ላይ ሚሊየን view ቢኖር ገንዘብ የለውም። እውቀት የሌለው ነው አብዛኛው አበሻ የሚሰራው። They don't Google it። ቲክቶክ እንዴት ነው የሚከፍለው፣ ምን ስናደርግ ነው የሚከፍለው የሚለው ከተወሰኑ ሰዎች በስተቀር አያውቁትም። ለዚህ ነው ሲዳክር የሚውለው። ዝም ብሎ ይዳክራል አበሻ። ዝም ብሎ attention ለማግኘት፣ view ለማግኘት በአናቱ ሲተከል ታየዋል። They don't read። ምንድን ነው ቲክቶክ የሚያስፈልገው ገንዘብ ለማግኘት? ዩቲዩብ ላይ እንዴት ነው የሚሰራው? ምን ላይ ምንድን ነው አያውቀው። ምንም እውቀት የለም። ዝም ብሎ ይገባል ሌላ ሰው ስላደረገ።
ይሄ ቪዲዮ ደጋግሜ አይቼዋለሁ። እንባ እየተናነቀኝ ሶስቱም ጊዜ ጨረስኩት ማለት ነው። እና እንድትጠነቀቁ የምፈልገው ግን ምንድነው ታውቃላችሁ? ይሄ ስሜት በቃ የወለደች እናት ናት የምትረዳው። በእርግዝናችሁ ወይም በአራስነታችሁ የተደረገላችሁም አትረሱም፣ ያደረጓችሁም አትረሱም። በነገራችን ላይ በተአምር በቃ እቺ በቃ እንዴት ነው በቃ ትንሽ ነገር ፈልጋችሁ ትንሽ ነገር ያገዟችሁ ሰዎች አትረሱም። ትንሽ ነገር ደግሞ ያረጓችሁ ሰዎች ደግሞ የዛሬ 30 ዓመት 20 ዓመት ቢሆንም አትረሱም። በነገራችን እንደ ልክ ትናንትና እንደተደረገ ነው ሆኖ የሚሰማችሁ እና በጣም ጥንቃቄ አድርጉ። አራስና እርጉዝ ጥንቃቄ አድርጉ። እና እቺ ልጅ ሳያት አንድ ነገር አንተ አትረባ፣ ምትረባ አይደለህም። ለመጀመሪያ ጊዜ አይደለም ደግሞ ይሄ prank አይደለም። በነገራችን ላይ ከዚህ በፊትም በንግግርም ሆነ በድርጊትም ሆነ ልጅቷን አቁስልሃታል። በቃ ያስታውቃል። በቃ እኔ የተረዳሁበት እስቲ ጻፉ ጻፉ እስቲ እናንተ ከቪዲዮ የተረዳችሁት ነገር አለ። ሁለቱም ቪዲዮ አየሁት። የመጀመሪያውም አየሁት። ከዛ በኋላ ደግሞ ይቅርታ ብሎ ደግሞ የሰራውን ቪዲዮ ደግሞ gift ሲሰጣት አየሁት። ምንም ደስተኛ አይደለችም ልጅቷ። ግን አትረባም አንተ። በዚህ አጋጣሚ ግን ቀልድ አድርገህ ልክ ልኳን ነው የነገርካት እና አንቺን ግን የኔ በቃ አለ አይደለም እርጋታዋ የኔ ቆንጆ ደግሞ እንዴት እንደምታምር ድርብብ ያለ ለአንተ የምትገባ አይደለችም እቺ እንቁ የሆነች ሚስት የእውነት። እና በደንብ ቪዲዮ ነገር አጥፋላት በቃ ቪዲዮ
እንደዚህ ለአንተ የምትገባ ምናምን አይነት ነገር ውስጥ ግን ባይገባ ጥሩ ነው። እኔ እውነት ለመናገር ማለት ነው። እና የሰው ልጅ ይሳሳታል። በቃ ልጁ ተሳስቷል። በጣም እኮ ተወቀጠ። እንደዚህ መናገሩ ምናምን አሪፍ ነው፣ ግን በትዳራቸው መሀል መግባት ግን ኧረ እኔ እንጃ፣ እኔ ልክ አይመስለኝም guys። እንደዚህ እኔ እንጃ፣ ግን የዛን ያህል በቃ እሷ እንድትፈታው ምናምን ያን ያህል ተጽዕኖ ማድረግ ግን እኔ እንጃ ልክ ነው ብላችሁ ታስባላችሁ? እኔ እንጃ። ለእሷም ቢሆን ጥሩ አይደለም እውነት ለመናገር ማለት ነው። ያላቸውን ነገር አናቅም። ከዚህ ቪዲዮ ውጭ እኮ እቺ የስንት ደቂቃ ቪዲዮ ናት? ከ4 ደቂቃ የ4 ደቂቃ ቪዲዮ ነው እንግዲህ። በ4 ደቂቃ ቪዲዮ ሙሉ እሷንም ሆነ እሱን ጀጅ ማድረግ አንችልም። እንዴት ነው የምታስቡት? በቃ ልክ አልሰራም። ይሄኔ ደንግጧል እኮ ልጁ ይሄኔ ማለት ነው። ገብቷችኋል አይደለ? በጣም ብዙ ተግሳጽ ነው የተሰጠው። በጣም ብዙ አይነት comment ነው የተሰጠው። ገብቷችኋል እንዴ? እና በዚህ ምክንያት ይፋቱ ማለት ግን እኔ ከባድ ነው በእውነት። እንደዚህ አይነት comment ኦች አትስጡ። ኧረ ተው እንዴ!
አጥፋላት። አሁን አንተ አሁን እዛ ላይ ትንሽ follow ምን ልታረገው ነው? በዚህ ያገኘው follower ኦች ማለት ነው ምን ልታረጋቸው ነው? ምንድን ነው የሚያደርጉልህ? ሚስትህን አዋርደህ አንተም ተሰድበህ ምንድን ነው የሚያደርግልህ? አንዳንድ ጊዜ ብር በቃ አለ አይደለም፣ ለትዳራችሁ ለቤተሰብ ክብር ስጡ እባካችሁ እባካችሁ። አንቺን ግን በቃ የተረዳሁት ነገር አለ፣ አላውቅም ለምን እንደሆነ አላውቅም። የተረዳሁት ነገር አለና የአንቺ እርጋታሽ ግን እሱን ግን አትረባም፣ አንተ አትረባም።
ሚስቶች ባሎች ላይ በጣም ኃይለኛ ቂም ይይዛሉ። መቼ መሰላችሁ? በእርግዝናና በወሊድ ጊዜ በተለይ ባል እርግዝና የሚፈጥርባትን ጫና፣ የምጥ ሂደቱን ፈተና ሳይረዳ፣ ከጎኗ ሳይሆን በቃ እንደ ፍጥርጥርሽ ብሎ ሳያግዛት ያለፈ ከሆነ እችን የያዘቻትን ቂም፣ የያዘቻትን ጥቁር ነጥብ መቼም አትረሳትም። አንዳንዶች ደግሞ እድለኛ ሆነው ባሌ አራሼ ነው፣ ሰው በሌለ ጊዜ የሚያጎርሰኝ፣ የሚያጥበኝ፣ የሚያለብሰኝ እያሉ ደግሞ ለባላቸው ያላቸውን ክብርና ፍቅር እድሜ ልካቸውን ሲዘረዝሩ የሚኖሩም አሉና ወንዶችዬ በዚህ ጊዜ ለሚስቶቻችሁ ትኩረት አድርጉ። የሆርሞን ለውጥ አለ፣ ጫናው ያው እንደምታውቁት ስለሆነ ማለት ነው። ሰሞኑን ሚስቴን አስለቀስኳት ያለ አንድ ባል የሰራው ቪዲዮ በጣም viral ወጥቶ ነበረ። ይሄ ልጅ ብቻውንም ከሚስቱ ጋርም ከዛ በፊት ቪዲዮ ሰርቷል። ግን ሚስቱን ያስለቀሰበት ቪዲዮ ነው በጣም የታየለትና ገብቼ ሳየው ድጋሚ የይቅርታ ቪዲዮ ሰርቶ እንደዛኛው viral እንዲወጣ አግዙኝ ይላል። አያችሁ አይደለ? ቲክቶክ ላይ ከወጣም በኋላ follower ሁላችንም እንፈልጋለን፣ share እንዲደረግ፣ ሰዎች like እንዲያደርጉት እንፈልጋለን። ግን በምን መልኩ ነው ይህንን የምናገኘው? በአራስነት ቤት ውስጥ መከበር እንክብካቤ የምትፈልግ ሚስታችንን እያስለቀስን ነው፣ የተለየ ነገር እየሰራን ነው የሚለው ጥያቄ ላይ የሚወድቅ ነው። ይሄ ባል እንግዲህ ይቅርታ ጠይቋል፣ ልታዩ ትችላላችሁ። ግን ደግሞ እኛም ተመልካቾች ጥያቄ አለብን። ምክንያቱም የምናያቸው ቪዲዮዎች እንደዚህ አይነቶቹን ነው እንጂ like ለማድረግ፣ share ለማድረግ፣ ይሄ ሰው የሚያወራው፣ የሚናገረው፣ የሚያሳየው ነገር ጥሩ ነው ብለን follow ለማድረግም ደግሞ የምንሰስት ሰዎች አለን። ለማንኛውም መነሻዬ ባሎች ሚስቶች ቂም ስለሚይዙ በእርግዝና፣ በወሊድ፣ በመታረስም ሂደት የምትችሉትን ሁሉ አድርጋችሁ ከጎን ሁኑ።
እሺ፣ የኛ ባለ prank ቪዲዮን አየሁልህ። ደግሞ እሺ prank ለማድረግ ማሰብስ ይሁን ችግር የለውም። Like ባልና ሚስት መሀል ያለ ነገር ነው። Like prank ለማድረግ አስበ ይሆናል። ግን ምን አለ ወይ ደህና prank እንኳን ብታደርግ። የ prank meaning ኡን እንኳን እያወቅከው አይመስለኝም እንዴት እንደሚደረግ። Like ጎበዝ prank አድራጊ አይደለህም። ምንም አትችልም። እውነቱን ነው የምነግርህ። እሺ እንደው ለማድረግ ማሰብህም ሆነ ጀመርከው እንበል፣ like መጀመሪያ ገና ስታለቅስ እያለቅሽ ነው እንዲህ ብለህ የጅል prank ህን ከመቀጠል በቃ እዛ ጋ ማወቅ እንዴት ያቅታል? ሚስትህ አይደለች እንዴ? ፊቷ ሲቀየር አታይም? እንባዋን ስትጠርግ አታይም? እንደው ተው ማሰቡ ይቅር። እንደዚህ አይነት ነገር እየተናገርክ prank ነው ምንድን ነው ምንድን ነው እያልክ መጃጃል ይሁን እንበል፣ ሚስት ስለሆነች ትችለዋለች። ምን ታድርግ? ምን ታድርግ? ወልዳል አለች እንግዲህ። ከዛ አልፎ ደግሞ በቃ እሺ እያለቀሽ ነው እንዴ? እያለቀሽ ነው እንዴ? ላታለቅስ ነው እንዴ ታዲያ እንደዚህ አይነት ነገር እየተናገርካት? ምን አይነት ሰው ነህ አንተ? ሲቀጥል እሺ እሱም prank ኡም ምናምን አለፈና ይቅርታ ደግሞ የምጠይቅበትን ቪዲዮ አየው። ይቅርታ በላት ስላሉኝ፣ ይቅርታ በላት ስላሉኝ አንተ ማሰብ አትችልም? ይቅርታ ማለት እንዳለብህ በራስህ ማሰብ ያቅትሃል? ደግሞ እንደዚህ መርጠውልኝ። ምን አይነት ሰው ነህ ግን አንተ በእግዚአብሔር። በዛ ላይ ይቅርታ እንኳን ስትላት አንድ ጊዜ በስነ ስርዓት ስትስቅ አልታየችም። እንግዲህ ቪዲዮ ላይ እንደዚህ ኮስተር ብላ ያየናት ከቪዲዮ ጀርባማ like ቤት ውስጥ ስትኖሩ ምን ያህል አሳቃሃት እንደምትኖር እሱ እግዚአብሔር ይወቀው። አንተ በሚበላ ነገር prank ትላለህ። አረ እንደው ምን ጉድ ነህ አንተ! የምትበላውን ማን አየህ? ይሄኔ እኮ አንዴ ጠቅልለህ የምትጎርሰው ራሱ ሕፃን ልጅ የማይዘለው ይሆናል የምትበላው። እሷን ሁለት ዳቦ ብለሽ prank ነው ምናምን እያልክ የምትጃጃል። ወይ ጉድ! ይቅርታህም ደግሞ ከልብህ አይመስልም። ይቅርታ ከጠየቅ በስነ ስርዓት ከልብ መጠየቅ ነው። ሚስትህ እኮ ናት፣ የልጆች እናት ናት። እንደዚህ አሳዝናት ራሱ ስትኖር አብራት ስትተኛ ትንሽ አይቀፍም? ምን ጉድ ነው እግዚአብሔር ደግሞ ይሄ። ወይ በስነ ስርዓት ተማር እንዴት prank እንደሚደረግ እና በስነ ስርዓት ባልሁን። እንኳን ባል ይቅርና ማንም መንገደኛ እንኳን የማያደርገውን ነገር ነው ያደረግከው። ገና ወልዳ አራስ ለሆነች እናት ብዙ ነገር ለሚያስከፋት ይቅርና ምን ጉድ ነው በእናታችሁ ይሄ ደግሞ።
ማሬ፣ 2 ወር ሆነሽ አይደል ከወለድሽ?
ወይ። 3 ወር ሊሞላኝ ነው።
በጣም ቤት ቁጭ ብለሽ እየበላሽ ነው እና ስራ መጀመር አለብሽ። አሁን በጣም እየከበደኝ ነው።
ማለት?
ይኸው አሁን ሁለት ዳቦ ይዘሻል። በዚህ በሚያክል mug ትጠጫለሽ። ምንድን ነው ሳህኑ ድሮ shine ያደርግ ነበር።
እያጠባው ስለሆነ እኮ ነው።
እኔም አጥብቻ አውቃለሁ። ከአንቺ በፊት ስንት ሰው አጥብቻለሁ እንዴ?
ኧረ ይልሻል እንዴ!
ዳቦ ሁለት ዳቦ በዚህ በሚያክል mug መጠጣት እንዴ! እኔ እንደዚህ አልተደረገልኝም ሳጠባ ድሮ። ምንድን ነው?
እና አሁን እኔ አንድ ዳቦ ነው መብላት ያለብኝ።
አዎ።
ከዛ ደግሞ mug መቀየር።
ቀንሹ፣ በቃ ቀንሹ። ይህን የሚያክል ምን ያደርጋል?
በዚህኛው ላድርገው።
እዩ ያማታል እንዴ? ከየት ነው የምታመጫቸው? በቃ ቀንሽ ያልኩኝ ቀንሽ። በቃ በእሷ ግማሽ በቃ።
ኧረ በስመ አብ።
ግማሽ ይበቃል።
ዳቦ ስለሆነ ነው ገንፎ አልበላም ታውቃለህ።
ኧረ ተምች የሆነ ልጅ ነው።
እንደውም ተው፣ ይኸው አንድ ዳቦ ከዛ ካርቶን ሲግዳ።
እዚች ልጅ ላይ ቆያችሁባት የምትሉ ሰዎች አዎ እንቆያለን። By the way እንደ እናት እኮ እሷ ብቻ አይደለችም prank የተደረገችው፣ እኛም ነን prank የተደረግነው። By the way ጌታን የምሬን ነው። እና እሷ ብቻ አይደለም ይቅርታ መጠየቅ ያለበት፣ እኛንም ነው። እና ህግ ወጥቷል። ከዚህ በኋላ በየትኛውም አቅጣጫ በእውነት የምሬ ነው guys፣ ከተስማማችሁ challenge accepted በሉኝ። እኔ personally prank አልወድም፣ በጣም ነው የሚያናድደኝ። ጌታን የምሬን ነው። Surprise ነው የምወደው እንጂ prank አልወድም። ከዚህ በኋላ ግን በተለይ ሴቶች ላይ፣ እናቶች ላይ፣ ሴቶች ባልና ሚስት እንደፈለጋችሁ ተጨማለቁ። ግን ደግሞ እናቶችን prank በቃ ስሜታቸውን የሚጎዳ፣ በልጆቻቸው መጥቶ የሚጎዳ prank የሚያደርጉ ቪዲዮ ጌታን እኛ እኮ ነን ያበላሸናቸው። ከዚህ በኋላ ሪፖርት ነው የምናደርገው። ጌታን የምሬ ነው። Viral እንዲወጣልኝ ምናምን ነው አይደል ያለው። ከዚህ በኋላ viral ምን እንደሆነ እናሳያቸው። በእግዚአብሔር እውነቴ ነው። ለምን እንደሱ አናደርግም?
ከልብ ሞልቶ የፈሰሰው ነው ካፍ የሚወጣው። ለቀልድም ቢሆን አንደበትሽን ለክፉ ቃል አታሰልጥኝ። የሰው ልጅ የሚመዘነው በንግግሩ ነው።
ቪዲዮ ሲለቀቅ live አይደለም ያየነው፣ edit ተደርጎ ነው። ሚስቴን አስለቀስኳት ብሎ ነው። ምናልባትም ርዕሱንም አብሮ ሊሆን ይችላል የመረጡትና social media ነገር የምታውቁት ነገር ነው። በእርግጥ እንደዚህ አይነት ጥቃቶች ብዙዎች ጋር ሊኖሩ ይችላል። እሱን የደገፍኩ አይደለም። ቪዲዮ በኋላ
ምን ማለት ነው? ቆይ አሁን አይ የእሷን emotion አይተህ እንኳን መረዳት አይቻልም። የሆነ ድራማና ድራማ ሳይሆን እኮ በጣም ያስታውቃል። ብዙ የ couple ቪዲዮ የሚሰሩ ሰዎች ድራማ የሚሰሩ ሰዎች እንዳሉ እናውቃለን። ግን እንደዚህ እንዴት ነው የእሷን ስሜት ሰውም እኮ ያሳዘነው የእሷን እንደዛ መሆን እኮ ነው። የእሷን ስሜት አይቶ ነው ሰው የሚያዘነው። እና እንደ ይሄ በድራማ ምናምን በትወና ችሎታ ምናምን የሚመጣ ነገር አይደለም ሲጀመር ማለት ነው። እና በጣም ነው የሚያናደኝ እኔ እንደዚህ አይነት ሰው ታውቃላችሁ። እንዲህ እንዴት ድራማና ድራማ ያልሆነ ነገር እንዴት መለየት ያቅታል ሲታስበው።
የተለያዩ prank ቪዲዮዎችን አንድ ሁለት prank ቪዲዮዎችን ለቀዋልና ዋናው ዓላማው ለሰው ተደራሽ መሆኑ ነው ብዬ
ልጅህን ዳይፐር እየቀየረች ስለማጠባ እኮ ነው ያለችው መልስ እኔ በእውነት ይከብዳል። My እንደዛ በፍቅር እየመለሰችልህ አላቆምክም ነው አላቆምከውም። You just keep talking። ስራ መስራት አለብሽ፣ እንዲህ መሆን አለብሽ ምናምን እያልክ ትቀውጠዋል። ከዛ ትስቃል ነው። ምንድን ነው ያሰብኩት ይሄን ሳይ ብዙ ኢትዮጵያውያን ሚስቶች እንደሚበደሉ ነው ያሳየኝ።
በእነሱ ቁስል ወንዶቹ enjoy እንደምታደርጉት፣ እንደምትደሰቱ፣ በሴቶቻችን ላይ ወልደው ልጅ በሚያጠቡ ላይ mood እየያዛችሁ በቃ እናንተ በቃ የኢትዮጵያ ሴት ምንም አይነት መብት እንደሌላት እያየው ነው። ኧረ
እሷ ይቅርታ አድርጋለታለች። ሰው ግን ይቅርታ ያደረገለት አይመስልም እስካሁን ድረስ አይደለ? በዚህ ጉዳይ
መሰላችሁ guys፣ ወንዶች እኛ ሴቶች ይሄ እርግዝና ሰዓት ላይ ከወለድን በኋላ የምናሳልፈው ነገር ከስንት አንዱ ካልሆነ በስተቀር አይገባቸውም። ቀልድ አይደለም፣ የምታወራውን ወሬ የምትጠነቀቅበት ወቅት ነው። አይደለም prank ብለህ ቪዲዮ የምትቀርጽበት ነገር ሊሆን ቀርቶ ማለት ነው። ቢገባችሁ ሰነቱን እኮ ነው ያሳየው guys። አሁን በሱ ላይ በቃ ኃይለኛ pranker በቃ ሰርቶ ነው wow ጅል። By the way prank መሆኑንም እያወቅኩ ራሱ ቪዲዮ ያናድደኛል ሳየው። እንዳልኳችሁ ሴት ልጅ ወልዳ የምታሳልፍበትን ያንን ወቅት ስለማይረዳው ማለት ነው። ቢረዳው ኑሮ prank ብሎ ለቀልድም አያመጣውም ነበረ። እንደዚህ አይነት time ላይ ይሄንን እንደ መቀለጃም ወስደህ ቪዲዮ የምትሰራበት issue ሊሆን አይገባም ነበር። ቤት ሰርተህ ቤት የምታስተዳድረው አንተ ስለሆንክ የፈለግከውን ብለህ prank ማለት ማድረግ ትችላለህ። እንከ guys፣ አሁን ለእንደነዚህ አይነት ሰዎች ለምንድን ነው መልስ የሚሰጥ የምታደርጉት? እንዴት አያችሁት ግን? አሁን ይህ prank ነው አናታም የአበሻ ቀልድ፣ የአበሻ ወንድ ቀልድ፣ የአበሻ ባል ቀልድ እግዚአብሔር ነው ቤት በቃ ኃይለኛ pranker በቃ ሰርቶ ነው wow።
እናንተ መቼስ አራስ ሚስቱን prank ያደረጋትን ባል አይታችሁታል። እኔ ስለ እሱ ትክክል ነው አይደለም ምናምን ልል አይደለም ስለ ሰውየው ስራ የመጣሁት፣ ግን ከሱ በኋላ post ስላደረገው ቪዲዮ ነው ማውራት የምፈልገው። ከሱ በኋላ ይቅርታ ሲጠይቃትና እሷም ይቅርታ ስታደርግለት የሆነ ቪዲዮ post አደረገና በጣም ብዙ ስድቦች ነበሩ። እሱ ላይ ደግሞ አይደለም እሷን እየሰደቡ፣ እንዴት እንደዚህ አልቅሰናለሽ፣ እንደዚህ ሁኚ፣ በዚህ ግቢ ምናምን፣ በጣም በቃ ከባባድ ስድቦች፣ እንዴት መልሰሽ ይቅርታ ታደርጊለታለሽ ብለው እየሰደቧት አገኘው ነው የሆነ
አላየሁትም ነበር እኔ comment ኡን።
ቆይ ምን ልታደርግ ነበር የተፈለገው ስላችሁ፣ እናንተ በሷ ቦታ ብትሆኑ ትፈቱት ነበር ያንን ሰው በአንድ prank? ማለት at least አንድ አመት ወይ 2 አመት አብራችሁት የነበራችሁትን ሰው፣ በትዳር ከ2 አመት በላይ አብራችሁት ነበራችሁ፣ ሁለት ልጆች አላችሁ። በአንድ prank ለማለት በአንድ prank ምክንያት ትጣላላችሁ? እኔ ልጣላም ላልጣላም እችላለሁ። እውነት ለመናገር እኔ ራሱ አላውቅም፣ ግን እስቲ ያሳውቁኝ። ማለት እኔ ግራ ገባኝ። ምንድን ነበር ማድረግ የነበረባት?
በዚህ ጉዳይ ላይ እንግዲህ የእኔን ሀሳብ መስጠት ካለብኝ ሰውየው እንግዲህ የሰራው ነገር በጣም በቃ በጣም የሚያስጠላ ነገር ነው። እንደዚህ አይነት prank በቃ ሊለመድም አይገባም። በደንብ ሌሎችም እንደዚህ አይነት prank ሊሰሩ ላሰቡ ወንዶች በጣም በደንብ ተደርጎ ተነግሯቸዋል ብዬ አስባለሁ። ሰውን ቁጣውን አሳይቷል ብዬ አስባለሁ እና በበቂ ሁኔታ እሱም ራሱ ተምሮበታል፣ ብዙ ነገር ከዚህ ነገር ብዙ ነገር ተምሮበታል ብዬ አስባለሁ እና በጣም ብዙ ሰው ቅሬታውን አሰምቷል እና በሚገባው መልኩ ተነግሮታል ብዬ አስባለሁ። ከዛ ግን አለፍ ከዛ በተረፈ ግን ከዚህ በኋላ ትዳሮች ናቸው፣ ልጅ ወልደዋል፣ አስባችኋል እና ካልተፋታችሁ ለምን ይቅርታ አደረገችለት የሚሉ አይነት comment ኦች ድጋሜ እነሱን ለማፋታት የሚደረገው ነገር ግን በጣም ደስ የማይል ነገር ነው። ሰውየው ላጠፋው ነገር መገሰጽና ያጠፋውን ድርጊት ያጠፋውን ነገር መኮነን ሌላ ነገር ነው። ግን ደግሞ በቃ ካልፈታሹ ብሎ እሷን ደግሞ መስደብ ምናምን በጣም የሚደብር ነገር ነው። እውነት ቅድም እንዳለው ቅድም ደግሞ ሲል እንደነበረው ልጅም ደግሞ ድራማ ነው ስትሰሩ የነበሩት ምናምን የሚልም አይነት ነገር አይተናል እና በጣም ይደብራል። እሱም ደግሞ ማለት ነው እና በጣም ነው የሚያስጠላው።
አራስ እያጠባች ያለችን ሴት prank ካላደረግኩ ምናምን ብሎ ሲላገግ የነበረው የሆነ ንፍጣሙ እንዳለ አይደለ? እሱ ሰውዬ ወይ በእሱ ሰውዬ ተግባር የተናደዳችሁ ወንዶች ማለት ነው። እናቴ ትሙት እናንተን እናት ወለደች። ሴቶቹ ችግር የለውም፣ የእሷን ስሜት ለመረዳት ሩቅ መሄድ አስፈልግ። ወንዶቹ በሱ ተግባር የተናደዳችሁ ወንዶች አይዘር ተዘራ እናንተ ቤት።
ይህን ነገር አቁሚ ብዬሽ እንዳትቀርጪኝ እንዳትቀርጪኝ ብዬሻለሁ። ነገር ነግሬሻለሁ። አጥፊ ይሄን ነገር እንዳትፖስቺዋለሽ።
ሴቶችዬ እንደዚህ ዳቦ ማብካትና ቂጣ መጋገር ሲያምራችሁ፣ እኛ በእኛ ኃይል ቶሎ ቶሎ አይቦካማ። በስመ አብ ባሎች ሲያቦኩ ጉብዝን፣ በተለይ ነፍተውት ከሆነ ቆንጆ ቂጣ ነው።
ይህን ነገር አቁሚ ብዬሽ
እንዴ እንዴ! እኔ እኮ ማቡኪያ ማሽን ቢኖረን ኑሮ አብካ ልለውም ነበር።